الشباب يذهب، والحياة لا تدوم، والغنى لا يستقر، والصحة لا تستمر، فلا يغتر عبد بصحته أو غناه أو شبابه أو قوته أو فراغه، فإنه لا يبقى له شيء من ذلك. ولهذا قال الناصح الأمين عليه الصلاة والسلام: اغتنم خمسا قبل خمس، حياتك قبل موتك، وشبابك قبل هرمك، وفراغك قبل شغلك، وصحتك قبل سقمك. فنصح عليه الصلاة والسلام نصحا عظيما.
ጸጥ በል፣ የጁምዓ አጅርህን ታጣለህ ማለት ነው። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ጁሙዓ ቀን ልንጠብቃቸው ከሚገቡ አዳቦች ወይም ደግሞ ስርዓቶች ውስጥ አንደኛው ኢማሙ ኹጥባ እያደረገ እኛ ቁጭ ብለን ማዳመጥ አለብን እንጂ እረፍ፣ ቁጭ በል፣ ሂድ፣ ግባ፣ ጠጋ በል አያስፈልግም። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ሰላም ኢዛ ቁልተ ሊሳሒቢከ አንሲት፣ ለጓደኛህ ጸጥ በል ብለህ ካልከው አሉ ነቢዩ ዓለይሂ ሰላቱ ሰላም፣ የውመል ጁሙዓ፣ የጁሙዓ ዕለት፣ ወልኢማሙ የኽጡብ፣ ኢማሙ ኹጥባ እያደረገ ለጓደኛህ ተው እረፍ ጸጥ በል ካልከው አሉ ነቢዩ ዓለይሂ ሰላቱ ሰላም፣ ፈቀድ ለገውተ፣ በእርግጥም የጁምዓ አጅርህን ታጣለህ ማለት ነው። ለግው ውስጥ ዛዛታ ውስጥ ገብተሃል እያሉ ነው ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ኹጥባ በሚደረግበት ጊዜ ጸጥ ብለን ልናዳምጥ ይገባናል እንጂ መናገር አያስፈልግም። ስልክ መነካካት፣ በተለያዩ ነገራቶች ራስን busy ማድረግ የለብንም። የሚሰጠው መልእክት ቁጭ ብለን አድምጠን የሳምንት ቻርጅ ነውና ኹጥባችንን በአግባቡ እናዳምጥ ይገባናል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ብዙ አይነት ሓጃዎች ይኖሩብሃል። ሌሊት ላይ ተነስተህ ያ ረብ ሓጃዬን አንተ አሳካልኝ በለው። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት አንድ ሶስተኛው ክፍል በሚቀርበት ሰዓት ላይ አላሁ ስብሓነሁ ወተዓላ ወደ ቅርቡ ሰማይ መጥቶ ጥሪ እንደሚያደርግ ነግረውናል። ማን ነው ምህረትን የሚጠይቀኝ እንደምረው፣ ማን ነው የሚጠይቀኝ እንድሰጠው እያለ ነው አላህ ስብሓነሁ ወተዓላ። ሰጪ የሆነው ጌታ አላህ ስብሓነሁ ወተዓላ ጥሪ እያደረገ ለምኑኝ ባለበት ሰዓት ላይ እኛ በኢንተርኔት፣ በስልክ በመጎርጎር፣ በመጻጻፍ፣ በመደዋወል፣ በማይረባ በማላያዕኒ ሰዓታችንን አሳልፈን ሌሊቱን ተነስተን ያ ረብ ብለን ሓጃዎቻችን፣ ስንት የዱንያ ሓጃዎች አሉብን፣ ስንት የአኺራ ሓጃዎች አሉብን። የሌሊት አንድ ሶስተኛው ክፍለ ጊዜ ሲቀረው ነውና ተነስተን ያ ረብ እንበል። አላህ ሀብታም ነው፣ ልስጣችሁ እያለን ነው። አላህ ስብሓነሁ ወተዓላ የገባውን ቃል ኪዳን አይሽርም። ያ ረብ ያ ረብ እንበል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።